ይሰማል?
አዎ ይሰማል ውዴ።
እንድትረጅኝ ፈልጋለሁ። የሀሳብ እርዳታ ሀቡዬ።
እሺ፣ ምን ነው? ምን ደረሰብሽ? ምን ገጠመሽ?
አማርኛ ደግሞ ብዙም አላውቅም፣ በፊደልም አላውቅም፣ comment ኡንም ችዬ አላነብም። አንቺ አንብበሽ ብቻ ንገሪኝ ቤተሰቦችሽ እምሉሽን።
እሺ።
እና ሀቡዬ እኔ የሁለት ልጆች እናት ነኝ።
እሺ፣ ድምፅሽን ከፍ አድርጊ።
አይሰማም?
Tap tap ኡን ለምን አታዩም?
እኔ አይደለሁም tap እያረኩኝ አይደለም፣ ስልኬን እንትን እያረኩ ነው እንጂ።
እሺ፣ ጮክ በይ።
እሺ አቡዬ፣ ከዛ ከባለቤቴ ጋር ተለያይተን ነበረ። ወደ ዱባይ መጣሁኝ ከእሱ ጋር ተለያይቼ ማለት ነው። ሁለት ልጆች አሉኝ፣ ወንድና ሴት።
እሺ።
ከዛ ደግሞ ተለያይተን 6 ዓመት ምናምን ሊሆነኝ ልጄ ትልቁ ወንዱ አድጎ ወደ ሌላ እንዳገባ አይፈልግም፣ ከአባቱ ጋር ሊያስታርቀኝ እንጂ። ከዛ እሺ ብዬ ሁሉንም ሰራርቻለሁ፣ ቤትም ሰርቻለሁ። እነሱንም እኔ ነኝ ያስተማርኳቸው። እነሱን ስረዳ ነው እስካሁን የቆየሁት። ተመልሼ ከሱ ጋር ታረኩኝ።
እሺ፣ ለምን አንቺ ከትውውቁ አትጀምሪም? ዘለሽ ለምንድን ነው እንትን ያልሽው? ልንገርሽ፣ አሁን አንቺ አማርኛ ብዙ አልችልም ስላልሽ እኔ ልጠይቅሽ። በመጀመሪያ አንቺና ባለቤትሽ የት ተዋወቃችሁ?
እኔ የክፍለ ሀገር ልጅ ነኝ፣ እሱም እንደዛው። አባቴ ወደ ከተማ ገብቶ ነበረ። እናቴን ትቼ ወደ እሱ ገባኝ። ከዛ አባቴ ልድረኝ ስል እምቢ ብዬ እሱ ምድረኝን ይሄኛውን አፈቀርኩትና ከእሱ ጋር ገባው ማለት ነው።
አፈቀርሽውና
ስንገባ 9 አዎ 9 ዓመት ነው አብረን የቆየ ነው።
የሰፈርሽ ልጅ ነው?
አዎ የሰፈር ልጅ ነው።
እሺ፣ ስትጋቡ ሽማግሌ ልኮ ምናምን ያገባሽ?
አዎ እንደዛ ነው የተጋባ ነው።
እሺ፣ በትዳር ስንት ዓመት ኖራችሁ? ስትጋቡ እሱ ስራ ነበረው?
አዎ ስራ አለው።
አንቺስ?
ግን የለኝም ስራ።
እሺ፣ ከዛ ተጋብታችሁ በትዳር ስንት ዓመት ኖራችሁ አንድ ቤት ውስጥ?
9 ዓመት።
9 ዓመት
ከዛ እስከ 5 ዓመት ምንም እንትን አለብንም።
ስንት ልጆችን ወለዳችሁ በ9 ዓመት ትዳር?
ሁለት ወንድና ሴት፣ የ3 ዓመት ልዩነት አላቸው። አሁን ታላቁ ልጄ 13ኛውን ዓመት ይዘዋል። አልሐምዱሊላህ።
አልሐምዱሊላህ። እሺ፣ አሁን አንቺ የት ነው ያለሽው?
እኔ ዱባይ ነበርኩኝ። ወደ ከዛ ገብቼ ትንሽ አሞኝ ገብቼ እዛ ኢትዮጵያ ታክሜ
እየሄድን ነው። አትደባልቂ። የምጠይቅሽን ብቻ ነው የምመልሺው። አንቺ 9 ዓመት ከባልሽ ጋር አንድ ቤት በአንድ ጣራ ስር ኖራችሁ ሁለት ልጆችን ወልዳችሁ ወደ ሳውዲ ወይም ዱባይ የወሰደሽ ችግር ምንድን ነው?
ተለያዩ።
እኔ በቃ ከእሱ ጋር ተጣልቼ በሸሪያ ፍርድ ቤት እኔ ራሴ ፈትቼ ነው የመጣሁት ለልጆቼ ብዬ ማለት ነው።
ለምን 9 ዓመት የኖረ ትዳር ለምን ተጣላችሁ?
አይ እሱ በቃ እስከ 5 ዓመት ምንም አልነበረንም፣ ጭቅጭቅ ነው። እሱ ነው በቃ ተቀየረብኝ፣ ይቅማል፣ ተቀየረብኝ፣ ይጠራጠራል፣ በቃ የማይሆነውን የሚሆነውን ያወራል። ከዛ
መጀመሪያ አንቺና እሱ ስትተዋወቁ አይቅምም ነበር? አንቺና ባልሽ ስትተዋወቁ አይቅምም ነበር?
ያኔ ይቅማል፣ ትንሽ ትንሽ ነው። ከዛ በቃ ሲቆይበት ራሱን ቀየረው ጫቱ በቃ
እድሜ እየጨመረ ሲመጣ እድሜ እየጨመረ ሲመጣ ከእድሜው ጋር ጫቱንም እየጨመረው መጣ።
እንደ አዎ ከዛ በቃ ቀየረው፣ ልክ እንደ መጠጥ ማለት ነው። ጫት መጥፎ ነው በነገራችን ላይ።
አይደለም፣ ጫት መጥፎ አይደለም። ጫት አይቀይርም፣ ያመረቅናል እንጂ ጫት አይቀይርም። እንዴት ይቀይረዋል ጫት?
አዎ ከዛ እሱ ይጠራጠራል፣ በጣም ነው የሚጠራጠረው። እኔ ደግሞ አልቻልኩትም። ልጆቼን በቃ እጄ ለምን ሰርቼ ልጆቼን አላሳድጋቸውም አላስተምራቸውም ብዬ ሄድኩኝ።
ያጀዝ በኋላ ያመረቅናል እንጂ ጫት አይቀይርም። ማለት አብሾ ያለበት ሰው የሚቀየረው መጠጥ ሲጠጣ ነው እንጂ ጫት አያሰክር። ያመረቅናል።
አንዳንድ ሰው አእምሮውን ይቀይራል፣ ሀቡ ይቀይራል።
እስቲ ለምሳሌ እንዴት ይቀይረዋል ንገሪኝ እስቲ። ሲቅም ምን ያደርጋል ባልሽ ከ normal ጊዜው?
ይጨቃጨቃል፣ ያወራል። ማታ አይተኛም። በቃ ዝም ብሎ ሲያወራ ነው የሚያድረው።
አዎ፣ ምርቃና ሊያስለፈልፈው ይችላል። እሺ፣ ቤቱን አያጸዳም? ተነስቶ ምርቃና ስራ ስራ ይለውም?
አያጸዳም። አይ አይሰራም። እሱ እንኳን እንትን የለም። ቤት ማጽዳት ማለት እንዴት?
የምር የምር ሲመረቅኑ እኮ አንዳንድ ሰዎች ተነስተው ቤት ያጸዳሉ፣ ግቢ ይጠርጋሉ ምናምን። ያንቺ ባል እንደዚህ የለበት?
ላ የለውም። እኔ አንድ ቀን ራመዳን ውስጥ ቅሜ ማለት ነው። እኔ መርቅኜ ልብስ ምኑ ዝናብ ውስጥ አጠብኩኝ ቤት ውስጥ ያለውን ልብስ።
ይኸውልሽ አሁን እኔ ጫት ቢኖረኝ መርቅኜ ተነስቼ ልብስ አለብኝ፣ የሚታጠብ ዕቃ አለብኝ፣ ስንት ስራ ነበረብኝ። አሁን ጫት ባገኝ ቅሜ ተነስቼ በምርቃና ፏ አረገው ነበር የቤቴን ስራ።
ከዛን ሀቡዬ ሄድኩኝ ገባውኝ ወደ ኢትዮጵያ ሄድኩኝ በ3 አመት ማለት ነው። 3 አመት ሰርቼ ስገባ እሱም አላገባም ይከተለኛል ደግሞ።
ቆይ ቆይ፣ መጀመሪያ በላልኪው አንቺ ሴትዮ 9 አመት በትዳር ኖራችሁ ግን ከ5 አመት የትዳር ጊዜ በኋላ ባልሽ ይጠረጥርሻል፣ ይጨቃጨቃል፣ ጫት ይቅማል። ለእነዚህ ሶስት ምክንያቶች ብቻ ስትይ፣ ስለሚጨቃጨቅ፣ ጫት ስለሚቅምና ስለሚጠረጥርሽ፣ ለእነዚህ ሶስት ምክንያቶች ብቻ ስትይ የ9 አመት ትዳርሽን ጥለሽ አረብ ሀገር መጣሽ አይደል?
አዎ።
ወዴት አረብ ሀገር ሄድሽ? የት ሄድሽ? ቆይ ደወለባት ባሏ። አዎ፣ በሸሪያ ፍርድ ቤት ተፋተሽ ወዴት ሄድሽ?
ባህሬን ነው የሄድኩት። አመት ሰርቼ ገባሁኝ ኢትዮጵያ። ከዛ
ቆይ መጀመሪያ ባልሽን ፍቺ ስትጠይቂው በአንዴ እሺ ብሎ ፈታሽ?
አይ እሱ አልፈታኝም፣ እነሱ ናቸው ወረቀት የሰጡኝ። እሱም ቀርቦ እምቢ አለ ልሰጠ ሸሪያ ፍርድ ቤቱ ወደ ሽማግሌ ነው የሚሰጠው።
Okay፣ አይደለም። ቤተሰቦችሽ ምን አሉ? የአንቺ ቤተሰቦች መጀመሪያ ፍቺ ስትጠይቂ ተይ ይቅርብሽ ትዳር ይሻላል ምናምን አላሉ?
ብሎ አሉ። ግን በቃ ተይ እንደዛ ተበድለሽማ ይላሉ አንዳንድ ቤተሰብ ታውቂያለሽ እንግዲህ ልጃቸው ምናምን ባልተባለው ሲባል አይወድም። ገባሽ? ከዛ አባቴ ነው የሚወደው እንድገባ ማለት ነው። ከዛ እኔ ደግሞ በሰዓቱ በጣም ተናድጄ ነበረ። ትቼ ሄድኩኝ። ሸሪያ ፍርድ ቤቱ ወረቀት ሰጥቶኝ ማለት ነው።
Okay፣ ሸሪያ ፍርድ ቤት ወረቀት ሰጥተሽ ተፋተሻል የሚል ምክንያቱም ባልሽ ስላልቀረበ። ከዛ በኋላ ወደ ባህሬን ሄድሽ። ስንት አመት ሰራሽ?
አመት ነው የሰራሁት። አንድ አመት ሰራሁ። ሀቦ
በአንድ አመትሽ ገባሽ?
ዋይ እነሱ አዎ፣ እዛኔ ደሞዙም ትንሽ ነው። በቃ ቤቱም አልተመቸኝም።
እሺ፣ ልጆችሽን የት ጥለሽ ነበረ የገባሽው ወደ ሀገር ቤት? ወደ ባህሬን የሄድሽው ልጆችሽን ማን ጋር አስቀምጠሽ ነው?
እናቴ ጋር።
እሺ።
አላውቅም። እህቴ አዲስ አበባ ነው ያለችው።
አደከምሽኝ እኮ፣ ቅልጥፍ ብለሽ አደከምሽ፣ ልቤ ወረደ።
አይ ፈርቼ ነው። ኔርማ አይ እዚህ በ comment ም ትተሽ ውጪ ምናምን እያሉኝ የጻፉ ነው በኦሮምኛ ማለት ነው።
ግድግዳ ጣራ ጣራ ግድግዳ እያይሽ አታውሪም? ደከመኝ።
እሺ በቃ እሺ ጠይቅኝ።
ስለዚህ ማለት ነው ልጆችሽን እናትሽ ጋር አስቀምጠሽ ባህሬን ሄድሽ። ባህሬን ቤቱ ስላልተስማማሽ አንድ አመት ብቻ ሰርተሽ ወደ ሀገርሽ ገባሽ።
አዎ፣ ከዛ ገብቼ ኢማራት መጣሁኝ። ከዛ ገብቼ ኢማራት መጥቼ 3 አመት ሰርቼ ገባሁኝ ልጆቼን ለማየት ማለት ነው።
እሺ።
ከዛ ገብቼ ደግሞ ተመልሼ አሁንም ኢማራት መጣሁ። ስመጣ ደግሞ አመት ምናምን ሰርቼ አሞኝ ኢትዮጵያ ገባሁ።
በአጠቃላይ ባህሬን አንድ አመት፣ ኢማራት 3 አመት፣ ከዛ አንድ አመት 4 አመት፣ በአጠቃላይ 5 አመት አረብ ሀገር ሰራሽ።
አዎ፣ አሁንም እዚሁ ነኝ። እዚህ ሳውዲን ያለሁት መጣሁ። እዚህ ከመጣሁኝ አሁን አመት ሊሆነኝ ነው የሚመጣ መስከረም ማለት ነው።
አልገባኝም። መጀመሪያ ባህሬን አንድ አመት፣ ከዛ መጣሽ ኢማራት 3 አመት፣ ከዛ ሄድሽ፣ ከዛ ተመልሰሽ መጣሽ ኢማራት አንድ አመት።
አቦዬ አሞኝ ነው የገባሁት። ቤት ጀምሬ ቤቴን ሳልጨርስ እዛ ደግሞ ምን ሰርቼ ነው ቤቴን የምጨርሰው? ማኮ ለዛ ብዬ ነው የመጣሁት። አሁን ኢንሻአላህ ከጨረስኳት እገባለሁ። የትም አልሄድም ካሁን በኋላ ኢንሻአላህ።
ሳውዲ አሁን ስንት አመት ሆነሽ?
11 ወር፣ አመት ሊሆነኝ ነው።
ኮንትራት ነሽ? ኮንትራት ነሽ ሳውዲ?
አዎ።
ጠለብ ማለት ነው። ጠለብ ቤት ነሽ?
አዎ።
ጥሩ ቤት ነው የደረሰሽ?
ያው እንደ ኢማራት አይደለም፣ ይከብዳል ትንሽ። በቃ ቢሮም ቀይራለሁ ብዬ እነሱም ቢሮዎቹም እምቢ አሉኝ። በጣም ይከብዳል እዚህ።
አባቴ ልብሽን ምሻለችኝ። ኧረ ልቤ ወረደ።
ታገሽ።
ቆይ ማለት ነው
ወላሂ አቡዬ 8 ወር ሆኖኛል። አንቺ
ኧረ ዝም በይ አንቺ፣ የምታወሪው ምንም አይገናኝም። አንዴ ስትገቢ አማርኛ አልችልም ብለሽ ነበር፣ ግን አማርኛ ከኔ በላይ ትችያለሽ። እንደገና comment ኡን ማንበብ አልችልም፣ አማርኛ ማንበብ አልችልም ብለሽ ነበር፣ ግን እያነበብሽ እንትን ስትይ ነበር።
ወላሂ አልችልም። ወላሂ በአማርኛ አልችልም፣ በኦሮምኛ ነው እንጂ ትተሽ ውጭ ምናምን ስሉኝ ነው እንጂ።
ኦሮምኛ comment አልተጻፈም እስካሁን ድረስ እኔ ኦሮምኛ comment አላየውም ነበር። Comment ኡ ያልሽው
ወላሂ አይቻለሁ ነው ደግሞ። እሺ በቃ።
ወላሂ ካልሽ እንግዲህ ምን ይደረጋል። እሺ ቆይ ውዴ፣ ልጃችሁ 13 አመቱ ነው 3 አመቱ ነው ያልሽው?
13፣ ትልቁ 13 አመቱ ነዋል።
እሺ guys፣ 13 አመቱ ነው ያለችው እኮ አሁን ነው። በትዳር 9 አመት ቆዩ። ትዳራቸው ከፈረሰ ልቁጠርላችሁ እኔ ራሴ ባህሬን አንድ አመት፣ ኢትዮጵያ ስንት ጊዜ ተቀመጥሽማ ወደ ዱባይ ለመምጣት?
የባህሬኑ ወር 2 ወር ነው የተቀመጥኩ። እዛኔ ወዲያ ነው የሄድኩት።
ባህሬን አንድ አመት፣ ኢመራት 3 አመት፣ ኢትዮጵያ ገብታ እንደገና አንድ አመት ኢመራት 5 አመት፣ አሁን ሳውዲ 11 ወር አመት፣ 6 አመት ማለት ነው ቆይታለች እቺ ልጅ።
አዎ።
ትዳሯ ከፈረሰ 6 አመት ሆኖታል። ስለዚህ 9ና 6ን ደምሩት ስንት ይመጣል? 15 ይመጣል።
እዛኔ
እንዳገባች አልወለደችም ማለት እኮ ነው። ደጋግሞ ደጋግሞ comment ላይ ወይኔ እንዴት ነው ልጅሽ የ13 አመት ልጅ ሆኖ ትዳራችሁ 9 አመት ብቻ። የዛሬ ስንት አመት እኮ ነው ትዳሯ የተፈታው። ከተፈታ በኋላ እኮ ነው አረብ ሀገር የመጣችው። እሺ ግን አሁን ባለቤትሽ አይረዳሽም? ለምንድን ነው አንቺ ብቻሽን ልጆችሽን እናትሽ ጋር ጥለሽ አረብ ሀገር ለአረብ ሀገር የምትከላታችው? ባልሽ ስራ የለውም?
አለው። መጀመሪያ ከዱባይ ስገባ አንድ ጊዜ እሱ ከሰው ጋር ተጣልተው እስር ቤት ነበረ።
እሺ።
ከዛ ልጆቼ ጋር በቃ እነሱን ትቼ አልሄድም ብዬ ከልጆቼ ጋር 9 ወር ምናምን ቆይቼ ነው አሁን የመጣሁት ወደዚህ ማለት ነው። አሁን ከመጣኝ በኋላ ነው እሱ የተፈታ ከእስር ቤት። እኔ ቤቴን ለመጨረስ ነው።
በኒካ ወርዷል እኮ ትዳራችሁ አይደል? ኒካሽን ታውቀሻል። የዛሬ 9፣ ቆይ፣ የዛሬ 6 አመት ኒካሽን በሸሪያ ፍርድ ቤት አውርደሻል።
አዎ።
ስለዚህ ባልሽ አይደለም ለአንቺ ሳይሆን ለልጆቹ ተቆራጭ እንዲያደርግ ለምን አልጠየቅሽም ነው?
ለልጆቹ አባት እሱ እኔን ልጆቼን ማስተምራቸው ልጆቼ ቤተሰቦቼ ጋር ነበሩ። ከዛ ልጆቼ ደግሞ እዛ ቤተሰቦቼ ጋር እምቢ ብሎ ወደ እሱ ገቡ እነሱ እሱ አባብላቸው ማለት ነው።
እሺ።
እንድትመክረኝ ነው አቡዬ፣ እንደምንም ገጣጥመሽ ምክረኝ እስቲ።
ተንትንሽን ታሪክሽን ገጣጥሜዋለሁ፣ ግን ችግሩ ምን እንደሆነ ታውቂያለሽ? አሁን አንቺ ምንድን ነው የምትፈልጊው? አልገባኝም። አሁን ልጆችሽን 6 ዓመት አላሳደግሽም፣ እናትሽ ናት የምታሳድገው። አሁን የ13 ዓመቱ ልጅሽ ለእናቱ ፍቅር አለው? ከአንቺ ጋር እንዴት ናችሁ ስታወሩ ትግባባላችሁ?
እንዴ እኔ እየገባው አቡዬ ወላሂ እየገባው እየመጣው እየገባው አሁንማ 9 ወር ከነሱ ጋር ቆይቼ ነው እኮ የመጣሁት። እኔ በቃ ዝም ብዬ በተከታታይ አይደለም። እነሱ ስናፍቁኝ ኢማራትም እያለው ትኬት ሲቆርጡልኝ እጄ ያየዋቸው 2 ወር 3 ወር እያልኩኝ ነው ተመልሼ የምመጣው እንጂ ትቻቸው አይደለም። አልሐምዱሊላህ።
እሺ፣ እና ከባልሽ ጋር መመለስ ትፈልጊያለሽ?
እኔ በቃ ለእነሱ ስል መመለስ ይፈልጋለሁ፣ ግን እሱ ደግሞ በቃ የሆነ ታውቂያለሽ አይደለ ግርስት የሆነ ሰውዬ ነው።
ማለት ለልጆችሽ ስትይ ባልሽን መመለስ ትፈልጊያለሽ ወደ ጋብቻ?
አዎ።
Okay። ምን እንዲያደርግላቸው፣ እንዲያስተዳድራቸው 5 ሳንቲም ሰጥቶሽ አያውቅም ማለት ለልጆችሽ ስትይ ማለት ምንድን ነው ማለት?
እኔ ነኝ ከመጣሁ በኋላ የምረዳቸው እንጂ እሱም እስከዚህም ነው።
ምን ሊያደርግልሽ ወደ ህይወትሽ የምትመልሺው ገንዘብ ከሌለው?
ታውቂያለሽ እዛ አይ ልጄ
ምን እንዲያደርግ?
ትልቁ ልጄ ያለቅሳል ያለቅሳል። ትልቁ ልጄ ተመልሼ እሱ ጋር ካልገባሽ ብሎ ያለቅሳል ሁሌ ለሱ ብዬ ነው። በትምህርትም ደግሞ ጎበዝ ነው። አልሐምዱሊላህ። አይ ቶሎ ነው፣ 2 አመት ነው አሁን ወደ እሱ ጋር ነው እሱ ቤተሰብ ጋር እሱ ጋር ተቀመጠ። አዎ ወሰዳቸው፣ ሁለቱንም ወሰዳቸው እያልኩሽ እኮ ነው አቡዬ።
አልሰማሁሽም። Sorry። እናትሽ ጋር እንዳሉ ነበር ማውቀው። ለምን ወሰዳቸው?
ወሰዳቸው እሱ በቃ ልጆችም ብሎ አልቅሶ ምን ብሎ ለን
ብር ወደ እሱ እንዲላክ ነው የወሰዳቸው።
አይ ለብሩ ሳይሆን በቃ ለልጆቿ ብላ ትመጣለች ምናምን ብሎ ልጆቹንም በጣም ይወድና
በጣም ስለሚወድሽ ማለት ነው። ደከመኝ ፍቅሬ፣ ቡና ልድገም ሲንክ አምጣልኝ። ደከመኝ እውነት ልቤ ቁጥታለ ውዴ። እኩል እያወራን እኮ ነው። ደከመኝ ሁለታችንም እኩል አናውራ። አዳምጪኝ፣ ስጠይቅሽ እያዳመጥሽ ትመልሽልኛለሽ። እሱ ማለት ነው በጣም ስለሚወድሽ ልጆችሽን ብለሽ እንድትመለሽ ልጆችሽን ከእናትሽ ወሰደ ከዚህ ሁሉ ዓመታት በኋላ።
አዎ።
አዎ። ስለዚህ ምን ይሻላል? አንቺ ስትወጂዋለሽ?
አረ በፊት በጣም ወደው ነበረ። አሁን ግን አልወደውም። ዱዓ አድርጌ ወላሂ አልወደውም። አሁን ግን ለልጆቼ ብዬ በቃ ሰብር አድርጌ ከሱ ጋር ሊሆን እና አንቺ ሰውን ስትመክሪ እየሰማው እንትን እላለሁ ለልጆች ሲባል ምናምን ስትይ በቃ ይሄን ሰምቼ ደግሞ እንድትመክሪኝ ነው የመጣሁት። እኔ እሱ ፍቅር ሳይሆን ልጆቼ በቃ አእምራቸው እንዳይበታተንብኝ ነው። ሰብሬ ተመልሼ ልግባ ወይስ እንዴት ነው የሚሻለኝ እያልኩኝ ነው። አሁንም እንደዛ ከጨቀጨቀኝ ካሁን በኋላ አሁን ደክሞኛል፣ እስቲ ልጆችን ትቼ እሄዳለሁ። እዛኔ ልጅ ስለሆንኩኝ ነው እንደዚህ የተሯሯጥኩት በሀገር ወደ ሀገር። አሁን እሳ እንደዛ ከሆነብኝ እያልኩኝ ነው አቡዬ።
እሱ እስካሁን ድረስ ለምን ሌላ ሴት አላገባም? 6 ዓመት ሙሉ ከተፋታችሁ።
አላገባም።
ለምን?
ወንድ ቤተሰቦቹ ራሱ ሊድሮ ሲሉ እንደዚህ አይነት ወሬ የሚያወራልኝ በቃ እንደ ጠላቴ ነው የማያቸው ነው የምላቸው ለቤተሰቦቹ ማለት ነው።
ስለሚወድሽ አንቺን እየጠበቀ ነው። እንግዲህ ሂጂና ግቢለታ፣ አብራችሁ ኑሩ። ልብሽ አንቺ እኮ አሁን እኛ አዎ ታረቂ እንድንልሽ ነው ለልጆቼ ብዬ የምትይው። እኔ በህይወቴ ማለት ነው ለልጆቻችሁ ብላችሁ ደስተኛ ያልሆናችሁበት ቦታ ላይ ኑሩ ብዬ መክሬም አላውቅም። ለምን እናት ደስተኛ ካልሆነች ልጆችን ደስተኛ ማድረግ አትችልም። አንቺ ልብሽ ይፈልገዋል፣ ደስ ብሎሻል ከአንቺ ውጭም ስላላገባ። ስለዚህ ሂጂና ራስሽን አስደስቺ። ደስ ካለሽ ሰው ጋር ኑሪ፣ መብትሽ ነው።
አይ እንደዛ ሳይሆን ልጆቼ በጣም ጎበዝ ናቸው። በትምህርትም በቁርአንም በጣም ጎበዝ ናቸው። ለእነሱ ብዬ ነው እንትን ያልኩት አቡዬ።
አዎ በቃ እኮ ለልጆችሽ ብለሽ ሂጂና አብረሽ ኑሪና ካልተመቸሽ ያው ደስተኛ ካልሆንሽ ፍቺ ትፈጽሚያለሽ፣ ችግር የለም። ግን ማለት ነው በሸሪያ ፍርድ ቤት አንዴ ከተፋታችሁ በኋላ ተመልሳችሁ መጋባት ይቻላል። የሆኑ ባልና ሚስቶች ቅድም ተጣልተው ከሰማሽ ታሪካቸውን እዚህ ቤት ጠዋት ሚስት
እየሰማሁ ነበረ።
ተመለስ ስለው already ሶስቴ በሶስት ጊዜ ከተፈታ ሶስቴ ፈትቼሻለሁ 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 ብዬ ስለፈታሃት ድጋሚ ባልና ሚስት መሆን አንችልም፣ በሸሪአው ሸሪያው አይፈቅድም ማለት እና የእናንተስ ይፈቅዳል?
አይፈቅድም እሱ። እንጃ ወላሂ ግማሾቹ ይቻላል ይላሉ፣ ግማሾቹ አይቻልም ይላሉ። በቃ ወይ ደግሞ ዝም ብዬ የሆነ ስራ ሰርቼ ከልጆቼ ጋር ነው።
ኡስታዝ አማክሪ፣ ኡስታዝ ጠይቂ፣ ኡስታዝ።
እሺ እማዬ።
በተረፈ ደግሞ አይዞሽ ግን ማለት ነው በቃሽ፣ አረብ ሀገር 6 ዓመት በቃሽ፣ ግቢ፣ ሶስተኛ ልጅ ውለጂ፣ ህይወትሽን አጣጥሚ አጣጥሚ። ህይወት ማለት ነው አይሞላም። እድሜ ልካችንን እኛ ፋትን ብንኖር አይሞላም፣ አትሞላም ይቻላል።
እውነት ነው አቡዬ። አሁን ራሱ ሄዳለሁ ብዬ ሴትዮዋ እምቢ አለችኝ፣ አስጠላኝ። እነሱም እንደምን እንደ ዱባይ አይደለም ብሩ ምኑም ምንም አይመችም። እዚህ ገባለሁ ስላት ለ2 ዓመት ነው የመጣሁት።
አውቀሽ አመመኝ በያታ ወይ ደግሞ ድንገተኛ የሆነ ሰው ሞተ፣ ቤተሰብ የሆነ ሰው ሞተ ምናምን ብለሽ ዋሽተሽ እመጣለሁ ብለሽ ደርሰሽ ሂጂ እና በቃ በዛው ቀን ልጆችሽን አሳድጊ። በቃሽ፣ ስደት አይሞላም። ይኸው 6 ዓመት ሰርተሽ መ
መስሚያ ያላቸውም የዚህ ሀገር ሰዎቹ ወላሂ በጣም የሆነ ግግም ናቸው ብታይ።
አይዞሽ፣ ፈጣሪ ይርዳሽ፣ በርቺ እሺ።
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 شكرا حبيبتي፣ ሁሌ ነው የምከታተልሽ በጣም።